በጣም ብዙ ልጆች እንደታገቱ ነው የሰማነው የነገረን ማለት ነው። እንደዚሁም ንጹሃኑ በግ የሚጠብቁት ግመል የሚጠብቁት ሁሉ በእነሱ የተነሳ አልቀረም ማለት ነው። ሁሉም ተይዘዋል። በጣም ብዙ ልጆች ነው እየታገቱ ያሉት። እንግዲህ አቡ አሚራ እንደተናገረው ከሆነ እንግዲህ የሳኡዲ ፖሊስ አመርሯል። እናቱ ሆድ ብትገባ ድንበር ላይ ሳኡዲ ሳይሆን የመን ድንበር ላይ፣ የመንና ሳኡዲ ድንበር ላይ የሚገኘው እዛ ላይ ነው ዋናዎቹ እያገቱ እየቀጠቀጡ ብር የሚቀበሉት። እንግዲህ እነዚህ እዛ ድረስ በድሮን እየተፈለጉ ነው ብሏል። በጣም ደስ ይላል። እውነት ለመናገር አሁን ላይ የድሃው ልጅ ሰርቶ እንዳይበላ ተይዞም እንደገና ሀገር ገብተው የሚመጡ ብዙ አሉ፣ እናውቃለን ማለት ነው። እስር ቤት ቆይተው ከአንድ አመት በላይ ቆይተው እንደገና ሀገር ደርሰው የሚመለሱ ብዙ አሉ። እነዛ ሁሉ አሁን እንደ ድሮ አይደለም። ሳኡዲን አበላሽተዋታል። እውነት አሁን እንደምታዩት ከሳኡዲ ተይዘው ገብተው ወይ ወደ ዱባይ ወይ ወደ ሌላ ሀገር ነው እየሄዱ ያሉ ማለት ነው። አሁን እንግዲህ ዱባይ ሆኗል ተራዋ፣ ዱባይ እየተጠቀጠቁ ነው ያሉት እና እንደ ድሮ አይደለም። ሳኡዲ በጣም ሰፊ ሀገር ናት። በጣም ብዙ ኢትዮጵያውያን ለውጣለች፣ ግን ጥጋበኞች ሊያሰሩ አልቻሉም። እውነት ነው። ምን ምን አይነት ምግብ እንደሚበሉ እንደዚህ እንዲያጠገባቸው አላሁ አለም። እውነት ስንት የድሃ ልጅ አለ፣ ቤተሰብ የሚያስተዳድር አለ፣ ብዙ ኃላፊነት ውጣ ውረድ ያለበት ሰው አለ። መጥቶ ሰርቶ እንዳይለወጥ እያረጉ ነው ማለት ነው። በቃ አሁን የሳኡዲ ፖሊስ በላይ በላይ እንዳየናቸው ሰንሰለት ይዘው ነው ኢትዮጵያ ኢትዮጵያ እያሉ የሚለፈልፉት ማለት ነው። ህገ ወጦችን እናወጣለን፣ ህገ ወጦችን መንጥረን እናወጣለን። ጠግባችኋል። እውነት ነው፣ ጠግበናል። እውነት ጠግባችኋል፣ መንጥረን እናወጣለን እያሉ ነው። በእነሱ የተነሳ ባንጋሊ ምንም አይቀርም እያሉ ነው ማለት ነው። እና በላይ በላይ እንከታተላቸዋለን። እና በጣም ነው የሚያሳዝነው። ስንቱ የድሃ ልጅ ሰርቶ እንዳይለወጥ፣ ስንቱ ምስኪን ቤተሰብ የሚያስተዳድር አለ፣ ልጁን ቤተሰብ እናቱን ጥሎ የመጣ አለ። እና አሁን እነዛ ሁሉ አንገታቸውን ደፍተው እየሰሩ ሊሰሩ አልቻሉም ማለት ነው። በምን? በእነሱ የተነሳ፣ እውነት በእነሱ የተነሳ። እንግዲህ ድንበር ላይ በጣም ብዙ ሽሪያል ነው፣ አረቦቹ ሳይሆን ደላላዎቹ ሳይሆን እነሱ ናቸው እንግዲህ እያገቱ የሚቀበሉ ማለት ነው። ይሄንን ሁላችንም እናውቃለን። አዋጡልን ልጅ ወንድሜ ታግቶ ነው፣ እህቴ ታግቶ ነው የሚለው በጣም ብዙ ነው እርዳታ የሚጠይቅ ሰው። ስለዚህ የሳኡዲ ፖሊስም ሳይሆን ማንኛውም አካል ሳይሆን የኛ ኢትዮጵያውያቹ ናቸው ማለት ነው። እስከ 60 ሺ ሪያል፣ 50 ሺ ሪያል፣ 40 ሺ ሪያል ሁሉ እየጠየቁ የሚያሳልፉ ማለት ነው። እውነት ይህንን ለምደው እንደገና ተይዘው ቢገቡ መልሰው ለዝቹ ሲሉ ተመልሰው ይመጣሉ ማለት ነው። እያሰቃዩ የሰው ልጅ እየረገጡ እያሰቃዩ ብር መቀበል የለመደ ሀገር አይቀመጥም። እና እንግዲህ እና አቡ አሚራ እንግዲህ እንደሰማችሁት መልእክት አስተላልፏል። እየተያዙ ነው። ተይዘውም እኮ ደግሞ መልሰው ይመጣሉ ወይ ከአንድ አመት በኋላ ምናምን ተመልሰው ይመጣሉ እዛው ቦታ ላይ ለማሰቃየት ለማፈን ማለት ነው። እና ደግሞ አረቦቹ በድሮን ሁሉ እየተፈለጉ ነው፣ እነዛ አጋቾቹ ማለት ነው። እንዴ በጣም እኮ ነው የሚያመው። ሰው እንዴት እንደ በግ እንደ ከብት እየተሀለለ ይጣላል? እንዴት የሰው ልጅ ያክል ክብር እና ይያዛሉ ማለት ነው። ኢንሻላ ግን በእነሱ ምክንያት ስንቱ የድሃ ልጅ ስንቱ መስራት እየቻለ ባለመስራት ተይዞ ታፍኖ ሊገቡ ነው በእነሱ የተነሳ ማለት ነው። በጣም ነው የሚያሳዝነው። በጣም ስንት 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 እውነት ቤተሰብ ኃላፊነት የቤተሰብ ኃላፊነት ቤተሰብ የሚያስተዳድር ስንት ወጣቶች አሉ። ስንት ወጣቶች ለአላማ ያወጡ አሉ። እነሱ እኮ አላማ ቢስ ሆነው ነው፣ አላማ የሌላቸው ሆነው ነው እንደዚህ እንደዚህ የሚያደርጉት ማለት ነው። ለአላማ አይደለም የተፈጠሩ፣ ምንም አላማ የላቸውም። የዕለት ጉርሻቸውን የዕለት ሰውን እያሰቃዩ ብር መቀበላቸውን እንጂ ምንም ኃላፊነት የለባቸውም እነሱ ማለት ነው።
እና እንደዚህም social media ላይ እንደዚህ ወጣ ወጣ እያሉ እንደዚህ የሚናገሩትን እነሱ ናቸው አሁን የሚፈልጉት። ሰይዶ ወረባቦ እንደዚህ ብሎ አይደለ አንተ ምንድነህ ቆይ እያሉ የሚያስፈራሩት። አቦ አሚራንም ፈራሁልን ማለት ነው። ግን ንጹህ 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 ነው፣ ምንም አያረጉትም። እውነት እንደዚህ ለእውነት የቆመ ሰው አይወዱም። ለእውነት የቆመ ሰው፣ ለእውነት የታገለ ሰው አይወዱም። እንዴ ሰውና ታፍኖ ይሞታል እንዴ? ያለበትን ውስጡ ያለበትን ይናገር በቃ እውነቱን ማለት ነው። እነሱ እውነቱን ሲነግሯቸው አይወዱም ማለት ነው። ፎቶውን ይዛሉ፣ ቪዲዮውን ይዛሉ። በቃ እናግታለን እናግታለን። እንደሚያግት ነገር ያግታችሁ ወደዛ። እውነት በጣም ነው የሚደብረው። እንዴት የሰው ሀገር ሰው እነ ፓኪስታን እነ ሌሎቹ ተከባብረው ምንም እንደዚህ ብሔርሽ ብሔር ምናምን ሳይሉ ይሰራሉ። አረ የኛ ጥጋበኞቹ የኛ እንደው ምን ምን እንደቀመሱ አላቅም። የኛ ናቸው እንደዚህ የጠገቡት። አሁን ሌላ ዜጋ እንደዚህ ሲሆን አይታቸዋል። በእናንተ የተነሳ ራሱ እያሉ ነው ፓኪስታኖች፣ ሌሎቹ ልጅ ሰዎች ማለት ነው። በእኛ የተነሳ ራሱ እነዛ ራሱ ሊያዙ ነው ማለት ነው። ያሳዝናል። የኛ እንኳን እንደፈረደባቸው ግን በእኛ የተነሱ ሌሎቹንም ዜጎች እውነት። እና አሁን ሳዑዲ አረቢያ እንደ ድሮ አይደለችም፣ ተበላሽታለች። ያበላሿት ደግሞ የኛው መሀይም ህዝብ ነው ማለት ነው። እኩሉ በዚህ ጋር አረቄ ያወጣል፣ እኩሉ በዚህ ሰው ይገላል፣ እኩሉ ያግታል፣ እኩሉ ያሰቃያል፣ እኩሉ ብር ይቀበላል። እንደፈለጉ እንደ ሀገራቸው ሰው ሀገር ላይ ሀገራቸው ያሉ መስሏቸው እኮ ነው። ሰው ሀገር ላይ እንደፈለጉ እንደዚህ ያሰቃያሉ ማለት ነው። እውነት ሰው ሀገር ላይ አንገቱን ደፍቶ በቃ ያሰበው እስከሚደርስ ድረስ ይሰራል። ግን እነሱ ስራቸው ሌላ ነው ማለት ነው። እውነት ሀገራቸው ላይ የማይሰሩትን፣ ሀገራቸው ላይ የማይጨፍሩትን፣ ሀገራቸው ላይ የማያደርጉትን ነው ሳውዲ አረቢያ ላይ የሚያደርጉት። ግማሹ አረቄ ያወጣል፣ ግማሹ ሌላ ነገር ይሰራል፣ ግማሹ ይጨፍራል፣ ግማሹ ያግታል። በቃ እንደፈለጉ ማለት ነው። ስለዚህ በዚህ በነጻነት ኑሯችሁ እንደዚህ እያደረጋችሁ ግን የሰው ልጅ ባትገሉ፣ የሰው ልጅ ባትሰቃዩ እንደዚህ ተፍትሽ የማይበዛም ነበረ። ንጹሐን ወንድሞቻችንም አይያዙም ነበረ ማለት ነው። እንደዚህ እየተፈለጉ አይያዙም ነበረ። በግ ጠባቂውን፣ ግመል ጠባቂውን እየተፈለጉ እንደዚህ አይያዙም ነበር። ለማንኛውም ፈጣሪ ከእናንተ ይሁን።